ደቂቃዎች ያለችን ደስታ በማስቀረት፣ በቀልን በመተው፣ ለእግዚአብሔር በመስጠት መኖር በጣም ያስፈልጋል። እኔ በጣም ነው የምጠነቀቀው ሰው ላለመበደል፣ እንደ ትንንሽ በደል እንኳን ላለመበደል እጠነቀቃለሁ። ሰዎች ከበደሉኝ ደግሞ ስሜቱ አይመጣም፣ የበቀል ይመጣል፣ ይመጣል። ለመበቀል እኮ ፍላጎቱ ይመጣል። ከዛ ትተይና ይቅርቴና ለእግዚአብሔር ትሰጪና ኑሮሽን ትቀጥያለሽ። ይጨርሱ ከእግዚአብሔር ጋር፣ እነሱ ከፈጣሪ ጋር ይጨርሱ። እና በይቅርታ ትልቁ አማራጭ ይቅርታ ነው። በቃ መተው፣ ይቅር ማለት እሱ ነው የሚሻለው፣ እሱ ነው። እኔ በጣም ደጋግሜ ይቅርታን አነሳለሁ። ቅድም እንዳልኩሽ ነው፣ አንዱ ምክንያቴ በሕክምናና በሳይኮሎጂ መካከል ያለ health psychology የሚባል፣ በግሌ እኔ counseling psychology ነው ያጠናሁት። ግን health psychology ደግሞ በጣም ጊዜ ወስጄ አንብቤያለሁ። እና እነዚህ ስሜቶች stress የሚባለው፣ ቂም የሚባለው፣ unforgiveness፣ bitterness፣ መራራነት የሚባሉ ነገሮች በጤናው ላይ የሚያመጡትን ነገሮች በደንብ እረዳለሁና ደጋግሜ ነው እኔ ይቅርታን የማነሳው። ግን መነሳትም አለ።
ወደ እሱ ልመጣ ነበር። እንደውም ዶክተር፣ እንደ ማጠቃለያ ሰዎች በቀልን ከመረጡ፣ ይቅርታ ማድረግን ይከብደኛል የሚሉ ከሆነ ማወቅ አለባቸው በህይወታቸው የሚከፍሉትን ዋጋ፣ even ሌላው ቢቀር በጤናቸው ላይ የሚያመጣባቸውን ተጽዕኖና እነዚህን ነገሮች አለመቀበል፣ በበቀል መንገድ ውስጥ መሄድ ምን አይነት ጉዳት ነው ያለው በህይወታችን ላይ?
እነዚህ ይኸውልሽ፣ ዋናው በቀል የሚያመጣው stress ነው። በቀል ጭንቀትን ያመጣል። ምሬቱ፣ መብሰልሰሉ፣ ቁጣው፣ ንዴቱ፣ እንደዚህ በቀሉ፣ የበቀል ስሜቱ stress የሚባለውን ነገር ያመጣል። Stress የሚባለው ነገር ደግሞ cortisol የሚባል ሆርሞን እንዲጨምር ያደርጋል። ከዛ cortisol ሆርሞን ሲጨምር ለመሰለሽ አንድ ጃሚ የሚባል የሚቀልድ ልጅ አለ እና ሲቀልድብኝ ነበር፣ በጣም አስቆኝ ነበር። እኔ ላይ እንትን joke ሰርቶ እንደዚህ cortisol ምናምን እያለ እሱ ትዝ አለኝ። አሪፍ ነው ግን ደስ የሚል ጨዋ ቀልድ ነው። እና cortisol እንዲጨምር ያደርጋል። ከዛ ይሄ high cortisol ነው ችግሮቹን የሚያመጣው። High cortisol ደም ብዛት፣ ይሄ ሳይንስ ነው። ደም ብዛት ያመጣል፣ hypertension ወይም ያባብሳል። ስኳር በሽታ ያመጣል፣ diabetes mellitus ወይም ያባብሳል። የአንጀት ቁስለት peptic ulcer disease ያመጣል። Intestinal polyposis ያመጣል። አስም እንዲባባስ ያደርጋል። ከዛ ደግሞ ውፍረት obesity እንዲመጣ ያደርጋል። Cortisol ሲበዛ ውፍረት እንዲመጣ ያደርጋል። ከዛ ደግሞ በሽታን የመከላከል አቅምሽን ይቀንሳል። እዚህ ጋር ነው በሽታን የመከላከል አቅምሽን ሊቀንስ። የበሽታን የመከላከል አቅምን ሲቀንስ፣ አንድ ጊዜ ሰዎች misunderstand አድርገው ነበረ። ቂም ካንሰር ያመጣል እንደዛ እንዳልኩ አስበው ነበር። አይደለም። ቂም ካንሰር አያመጣም። ቂም stress ያመጣል። Stress ኡ cortisol እንዲጨምር ያደርጋል። Cortisol ሲጨምር የበሽታን የመከላከል አቅማችን ይቀንሳል። አሁን እነዚህ እንትን የተበላሹ ሴሎችን እየፈለጉ የሚውጡ phagocytes የሚባሉ ወይም killer cells የሚባሉ ሴሎች አሉ። እና በአጠቃላይ የመከላከል አቅምሽን ሲያወርደው በካንሰር የመያዝ ቻንስን ይጨምራል እንጂ እንደዚህ cause and effect ቂም ካንሰር ያመጣል ተብሎ አንድ ጊዜ እንደዛ አይደለም፣ እንደዛም አይደለም ያልኩት እኔ ግን እንትን correlation አላቸው። ብዙ ቂም ባለበት ብዙ ካንሰር አለ። ይሄ correlation ነው። ሌላው ማስረጃ ምንድን ነው? አሁን ካንሰር የሚታከምበት መንገዶች አሉ አይደል? ቀዶ ጥገና አለ፣ surgery አለ፣ ኬሞቴራፒ አለ፣ radiation therapy አለ፣ ሌሎችም latest የሆኑ ደግሞ therapy ዎች አሉ። አንዳንድ ሆስፒታሎች ውስጥ በዓለም ዙሪያ forgiveness therapy ን ደግሞ አመጡ ለካንሰር ህመምተኞች። ለምንድን ነው የሚያስፈልገው? በ counseling forgive እንዲያደርጉ forgiveness therapy ይጠቅማል። ቶሎ የመዳን እድላቸውን፣ ለካንሰር ብቻ አይደለም፣ ለየትኛውም ህመም forgiveness therapy ጥሩ ነው። ውስጥ ያለ ነገር ካለ ያስለቅቃሉ። እሱም forgive እንዳደርግ ይረዱኛል። ስለዚህ እነዚህ ሁሉ የጤና ችግሮች ይመጣሉ። ፀጉርሽ ይነቃቀላል፣ ቆዳሽ ይበላሻል፣ ቶሎ ማርጀት ያመጣል። ከእድሜ ቀድሜ አረጃለሁ፣ ቀድሜም ልሞት እችላለሁ። እና አንዳንድ ጊዜ ሰዎችን ታይና በጣም በቂም ተይዘው ቀስ ይነግሩሻል። የሚያስቡት ያንን ሰው ነው። ሊጎዱት ቢፈልጉ አያገኙትም። ወይ ባለስልጣን ነው፣ ትልቅ ባለስልጣን ነው። ይብሰለሰላሉ፣ ይቃጠላሉ፣ ይቃጠላሉ። በሽተኛ ሆነው ሲሞቱ ታያቸዋለሽ። አለ፣ ይሄ የምናየው ነገር ነው። እና እነዚህን ሁሉ ስለሚያመጣ ሰላምሽን ይነሳል፣ እንቅልፍሽን ይነሳል፣ depression ያመጣል፣ ጭንቀት anxiety ያመጣል፣ insomnia እንቅልፍ ማጣት ያመጣል። ብዙ ነው። እኔ ምን አሰቃየኝ በዚህ ሁሉ? ለምንድን ነው የምሰቃየው? ዋይ ካንት አይ ፎርጊቭ? በቃ ይቅር ብዬ ለምን አልኖርም? በራሴ ላይ ጭንቀት፣ depression ምን ከማመጣ የሚበድለኝ ሰው ነገም ይኖራል፣ የሚበድል ሰው ይኖራል። በቃ ይቅር ብዬ ማለፍ ነው፣ ማቅለል አይደለም። ሰው ይጠይቀኛል፣ ሰውየውን ካላገኘኸውስ? ደብዳቤ ትጽፊለታለሽ በሚደርሰው መንገድ። ከሌለስ፣ በህይወት ከሌለ፣ በህይወት የሌለ ሞቶ ቂም የሚይዙ ሰዎች አሉ። ሰውዬው እኮ የለም፣ ሞቷል እኮ። እና በሞተው ሰውዬ ላይ የሚናደዱ አሉ። ለእሱም ቢሆን ሳይኮሎጂ ምን recommend ያደርጋሉ? ደብዳቤ መጻፍና ከዛ ደብዳቤው ማቃጠል፣ የሚላክበት ቦታ ስለሌለ you burn it።
በቀል፣ የበቀል አይነቶች እንዲሁም ደግሞ ለበቀል ትልቁ መፍትሄ ይቅርታ ነው ብለን ትልቅ ሀሳብን አንስተን ተወያይተናል። እንዳልነው የበቀል አይነቶችን ስንመለከት ከትንሹ ጀምሮ ቀለል ከሚለው በርካታ የገዘፈውን ያህል ብዙዎቻችን ራሳችንን ብንገመግም፣ ወደ ውስጥ ብንመለከት የሆነ የምናገኘው ነገር አለና ከትንሿ ጀምሮ እስከ ትልቁ ያለው ህይወታችንን እየጎዳብን ስለሆነ ራሳችንን መመልከት፣ እንግዲህ ትልቁ የተማርነው በይቅርታ ህይወት ውስጥ መመላለስ የሚለውን ነገር ነው ማለት ነው። ተመልካቾቻችን፣ የዛሬ ቆይታችን የተመለከታችሁትን ይመስላል። የቀረን ግን አንድ ትልቅ ነገር አለ። የዕለቱ አንኳር መልእክት በዶክተር ይቀርብላችኋል። እሱን ሰምተን አብረን እንመለሳለን።
ክቡራትና ክቡራን ተመልካቾቻችን፣ ከጋዜጠኛ ጵንኤል ጋር ያደረግነውን ውይይት ተመልክታችኋል፣ አድምጣችኋል። በቀልን ይቅርታን በተመለከተ በሰፊው አውርተናል። ዛሬ ግን ቤታችሁ የምመጣበት አንድ ጉዳይ ነው። እሱም ደግሞ ምንድን ነው? መቃብሬ ላይ እንዳትቆም፣ መቃብርህ ላይ አልቆምም መባል አለ እኛ ሀገር። መቃብሬ ላይ እንዳትቆም፣ መቃብርህ ላይ አልቆምም። ማንን? ልጅን። ማንን? እህትን፣ ወንድምን በተለያየ መንገድ በመቀያየም ቤተሰብ ውስጥ ስላለ ቂም ነው ማውራት መናገር የምፈልገው። እንዲህ የጠነከረ እንዳትደርስብኝ፣ አልደርስብህም፣ እንዳትመጪ እኔ ጋር፣ አንቺ ጋር አልመጣም ብሎ ምርር ያለ ጥላቻ፣ ምርር ያለ ቂም በቤተሰብ ውስጥና በቅርብ ወዳጆች ውስጥ ይኖራል። አሁን እንኳን ይህን ስናገር ልትናደዱ ትችላላችሁ፣ ግን መናገር አለብኝ። ልጅ ሃይማኖት ቀየረች ተብሎ ለምሳሌ፣ እንደ ምሳሌ ሃይማኖት ቀየረች፣ ስለዚህ ሃይማኖትሽን ስለቀየርሽ ቤቴ እንዳትደርሽ፣ አጠገቤ እንዳትደርሽ፣ መቃብሬ ላይ እንዳትቆም ተብሎ ልጅ እንዴት እንደዚያ ይደረጋል? ልጅ እንዴት ተቆርጦ ይጣላል? ከእናንተ ከአብራካችሁ የተገኘች ልጃችሁን በሃይማኖት ምክንያት አባራችሁ፣ እንዳትደርሽ እዚህ ብላችሁ፣ በፍጹም ስሜን እንዳትጠሪ፣ እኔ አባትሽ አይደለሁም ተብሎ መቆራረጥ ይመጣል። ያ ብቻ አይደለም፣ በእህት ወንድሞችን መካከል የመረረ በቃ እንደው ከአንድ አባት